ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ እህት ወንድሞቼ እንደምን አላችሁ? እስኪ አንዴ ገባ ገባ በሉ። ሰላም ሰላም፣ ሁላችሁም ሰላም በያላችሁበት ሰላሙን ያብዛላችሁ። አንዴ ያለሁበት ቦታ ትንሽ ስለማይመቻችልኝ ምናልባት ጥርት ብሎም እየታየ ላይሆን ይችላል። Okay። አዎ፣ እስኪ ሁላችሁም እንግዲህ ይህንን ሰላም ብያለሁ። እንኳን ደህና መጣችሁ ሁላችሁም። እባካችሁ ይህንን ድምፅ የምትሰሙ ኢትዮጵያውያን በሙሉ share በማድረግ እንድትተባበሩ ጠይቃለሁ። Well፣ ምንድን ነው ይሄኛውን ለማን ነው share የሚደረገው ለሚለው ለሪያድ ኤምባሲ ነው። ለሪያድ ኤምባሲ ለምንድን ነው share የሚደረገው ከተባለ ደግሞ ከእስር ቤት ሆነው የደወሉልኝ ልጆች አሉ። የነዛ ልጆች ድምፅ ለማሰማት ነው። ኤምባሲ ደግሞ በእነዚህ ልጆች ላይ ቶሎ እንዲደርስላቸው ነው እና እስኪ ለውላቸው። ሲም ካርዳቸው እንኳን ሞባይል ይመስላል፣ የኔ ሰዋ ነው። እባካችሁ ሁላችሁም share አድርጉት። Hello። እሺ፣ ቅድም የደወልክልኝ ነኝ፣ ብሬክስ ነኝ። Well፣ እስኪ አሁን ያው ሰውም እየሰማህ ነው። ምንድን ነው የሆነው? ስንት ናችሁ እስር ቤት ውስጥ ያላችሁ? አሁንስ ማን ነው እንዲደርስላችሁ የምትፈልጉት? ኤምባሲው ለኤምባሲውም ያላችሁ መልእክት፣ የተፈጠረው ነገርም ከመጀመሪያ ጀምሮ እስኪ ንገረን።
ምንም ለተፈጠረው ነገር ነው። እኔ ገጠር ነው የምሰራው። እህቴ ሚስቴ ቤት ነው ያለችው።
አንተ ገጠር ነው የምትሰራው?
ገጠር ነው የምሰራው። እኔ ጠዋት መጣሁኝ ከገጠር፣ ጠዋት መጥቼ ማታ ነው ችግር የተፈጠረው። የጓደኛ ሚስት ነበረች፣ እሷም ከስራ ማታ ገባች። አንድም ደግሞ በጎረቤት ነበረች እሷ። ሶስት ናቸው ሴቶቹ። ሴቶች ናቸው። አሁን ማታ ተፈጠረ። እኛ የምናውቀው ጉዳይ የለንም። ሌላ ሹጋ ነው ከውጭ ያለ ልጅ ነው ደውሎ እንደገና እዚህኛው ሹጋ ሰው ተገሏል ውጡ ሲለን ስንወጣ አረቦቹ በር ላይ ቆመዋል።
አሁን እኔ የምልህ አንተ የምትለው already ስትሰራበት የነበረ ቦታ ገጠር ነው። ለኢጃዛ ሚስትህ ደግሞ ያለችው ከተማ ነው። ለእረፍት እንደወረድክ ነው ይመስለኛል የምትናገረው አይደለ?
አዎ፣ ለኢጃዛ ጠዋት ገብቼ ነው እንግዲህ ማታ ነገር የተፈጠረው።
አንተ ጠዋት ገብተህ ማታ ይሄንን ነገር ተፈጠረ።
አዎ፣ ጠዋት ገብቼ ማታ ይሄ ነገር ተፈጠረ።
ሌላ ሹጋ ላይ ነው እንደዚህ አይነት ነገር የተፈጠረው ወይስ ኤማራ ውስጥ ሁሉም ሀበሻ?
እኛ ሌላ ሹጋ ነው ያለነው፣ እሱ ሌላ ሹጋ ነው ያለው፣ እነሱ ሌላ ሹጋ ላይ ነው ይሄ ነገር የተፈጠረው። ከኛ ሹጋ የለም።
ተገዳዩም ገዳዩም ሀበሻ ነው።
ሀበሻ ናቸው ሁላቸውም።
የት ነው ይሄንን የተፈጠረው ቦታው?
ነሲም 40።
ነሲም ሸራ 40። ከስንት ወር በፊት ነው ይሄኛውን ነገር የተፈጠረው? Hello።
አቤት፣ እየሰማሁ ነው።
ከስንት ወር በፊት ነው ይሄንን ነገር የተፈጠረው?
እንግዲህ 3 ወራችን ከእስር ቤት አስገባኝ።
3 ወራችን?
3 ወራችን ይሄ የለውም። ወሰዱና ሮጡና ወንድም ያጎቱ ልጅ ይሄ አይደለም ገዳው ከተነሳ ያቆም ብሎ መጠ
ስንት ናችሁ እናንተ? Hello፣ hello። እስኪ ተቋረጠ። አይሰማም የምትሉ አላችሁ። ይሰማም ወይስ አይሰማም?
بالله شوف تأكد علي الصوت واضح ولا؟ ይሰማል? በስነ ስርዓት አይሰማም ትላላችሁ?
ሄሎ።
ተቋረጠ። ስንት ሰዎች ናቸው አሁን? ሄሎ፣ አይሰማም? እናንተ አሁን ስንት ናችሁ? ስንት ሰዎች ናችሁ የታሰራችሁት?
ወንድ እኔ ብቻ ነኝ፣ ሴቶቹ ሶስት ናቸው።
ሶስት ሴቶችና አንተ አንድ ወንድ ነህ የታሰራችሁት?
አዎ፣ እኔና ሶስት ሴቶች።
ስንት ወር አድርጋችኋል እናንተ እዛ እስር ቤት ላይ?
3 ወራችን ነው። እኛ ያለሁት ሹጠተ ነሲም ነው ያለሁት። እነሱም ሀይር ወስደው እንትና መለዝ ወስደዋቸዋል። 3 ወራችን።
ሴቶቹ መለዝ ናቸው። አንተ የት ነው ያለው?
ሹርጠተ ነሲም።
ሹርጣት ነሲም። Okay። እና መጥቶ የጠየቃችሁ ሰው አለ? እንግዲህ የተፈጠረው በአንድ ዒማራ ውስጥ ቢሆንም ገዳዩም ተገዳዩም ሀበሻ ነው እያልክ ነው። እናንተ ምንም አይነት እዚህ ጉዳይ ላይ ምንም አይነት እጃችሁ እንደሌለበትና ምንም የምታውቁት ነገር እንደሌለ ነው እየተናገርክ ያለው። መጥቶ የጠየቃችሁ ሰው አለ? መጥቶ የጠየቃችሁ ሰው አለ?
ማንም የጠየቀን ሰው የለም። አንተ ሰዓት ካላስ ጥያቄም የለም፣ ምንም ነገርም የለም። ማንም የጠየቀን አኼራ ባስማት መሰውን ነፃነት ሲወጣ።
በቃ በቃ ይሄን እንዳደረጉ ምንም አይነት ጥያቄ የላችሁም?
ምንም ነገር የለም።
በጣም ያሳዝናል። እና ማለት ገዳዩስ አምልጦ ነው ልጁን ገድሎ ነው ያመለጠው ወይስ ምንድን ነው ሁኔታው?
ገዳው ልጁን ገድሎ አምልጧል። ሀገርም ገብቷል ነው የሚሉት፣ የመንም ነው ያለው ልጁ አምልጧል፣ አልተያዘም ገዳዩ።
ገዳዩ ወደ የመን ወይም ሀገር ቤት የሆነ ወሬ ነው ያለው ማለት ነው። ዝም ብሎ ጭምጭምታ።
የመንም ነው ያለው፣ እንደዛ ነው የሚወሩት።
ግን ማን እንደገደለው ይታወቃል፣ በቤተሰቦቹ ማለት ነው። ማለት በሀበሻው ምናምን። ሄሎ ሄሎ፣ አይሰማም?
አይሰማም። ድምጼ ርቋል በጣም።
እሺ፣ እኔ የምልህ አሁን ገዳዩ ታውቋል ወይ? ማለት እናንተ እዚህ ጉዳይ ላይ እጃችሁ የለበትም፣ ግን ገዳዩ ታውቋል። ቤተሰብ የሟቹ ቤተሰቦች ሲያውቃሉ ማን እንደገደለው?
ታውቋል፣ የታወቀ ነው። ገዳዩ ይታወቃል።
ገዳዩ ይታወቃል።
ገዳዩ ይታወቃል። እሱ ግን ለተቃቃል እዚህ ያሉት አይደለም ገዳዩን እናውቃል ብለው መስክረዋል። ስለዚህ እኛ ምንም መፍትሄ አልሰጡንም። አስገብተውና ጥያቄ የለም፣ ምንም ነገር የለም።
በቃ እናንተ እዛ ዒማራው ላይ እዛ ፎቁ ውስጥ ላይ ስላላችሁ ብቻ ሀበሻ ስለሆናችሁ ብቻ ነው ከዛ ወጥቶ የወሰዷችሁ።
ከፎቁ ውስጥ ስላለን ብቻ ነው
እንጂ ምንም አይነት ንግግርም ትውውቅም የላችሁም።
ምንም ነገር የለም። አላውቃቸውም።
በጣም ያሳዝናል። እንግዲህ እስኪ መልእክትህን ለኤምባሲው ያለህን አስተላልፍና እኔም በበኩሌ የምችለውን አደርጋለሁ። ደውዬ መረጃውም እንድሰጣቸውም አደርጋለሁ። እናንተ ደግሞ ያላችሁን ነገር ለነገሩ እየተናገርከው ነው። ምንም የሰራችሁት ስራ የለም። ገዳይም ተገዳይም ሀበሻ ነው። ሀበሻው ለሀበሻው ነው የገደለው። ይሄ ደግሞ የሆነው በአንድ ዒማራ ውስጥ ነው። ነገር ግን እናንተም እዛ ዒማራ ውስጥ ላይ ተከራይታችሁ ስለምትኖሩ ብቻ ከዛ ቤት ሀበሻ መሆናችሁን ስላወቁ አገኟችሁ፣ ወሰዷችሁ። ሶስት ሴቶችና አራተኛው አንተ ወንድ ናቸው የታሰራችሁ ማለት ነው።
አዎ።
እሺ መልካም እንግዲህ ወንድሜ እደውልልሃለሁ።
እሺ እሺ፣ በጣም አመሰግናለሁ ስለተባበርክ።
እሺ ቻው። እንግዲህ ይህንን ድምጽ የምትሰሙ ኢትዮጵያውያን እህት ወንድሞቼ እባካችሁ አንደኛ ይህንን ድምጽ ለኤምባሲው እንዲደርስ share በማድረግ ተባበሩ። እነዚህ ልጆች ምንም ባልዋሉበትና በሌሉበት ነገር የሚገርማችሁ ይህንን የተፈጠረው እዚሁ ሪያድ ውስጥ ነሲም ላይ ነው። የሚገርመው እንግዲህ እዚህ ሀገር ስንኖር ሀበሻዎች ሹጋ ሹጋ ይዘን ነው የምንኖረው። እዚህ ሀገር ተከራይተን ስንኖር በአንድ ዒማራ ላይ ማለት ነው። ግን ሀበሻም ከሀበሻ ነው የሚኖረው አብዛኛው ዒማራ ላይ፣ አብዛኛው አንድ ፎቅ ላይ አንድ ሶስት class፣ ሁለት class የየራሱ የሆነ ሰው ተከራይቶ ነው የሚኖረው እና በዛ ውስጥ የሚኖሩ ደግሞ አብዛኛዎቹ ሀበሻዎች ናቸው። ከዛ ምን ይደረጋል? ምን ይፈጠራል? እዛ ዒማራ ውስጥ አንድ ሀበሻ ይገደላል፣ እቤት ውስጥ ማለት ነው። ገዳዩም ሀበሻ ነው፣ ተገዳዩም ሀበሻ ነው ማለት ነው። እነዚህ ልጆች ደግሞ ሌላ ሹጋ ተከራይተው ከታች ነው የሚኖሩት። ተመልከቱ እንግዲህ አሁን ይህንን ነገር በተፈጠረ የሀገሪቱ ፖሊስ ይመጣና ሴቶቹም ይሄኛው ልጅም እፍን አድርጎ ይወስዳቸዋል። እንግዲህ የሚለው ይሄኛው እኔ ገጠር ነበር የምሰራው፣ እንደ አጋጣሚ ሚስቴም እዛ ከተማ ላይ ስለሆነች ለእረፍት ወርጄ ነበር። የሚገርመው ነገር ያው የፈጣሪ ነገር ሆኖ ግን እንደ አጋጣሚ ይህንን ነገር ተፈጠረና ሴቶቹን ባልዋሉበት ይኸው መለዝ ውስጥ 4 ወራቸው ሶስት ሴቶች ምንም ያለ ስራቸው ያለ ወንጀላቸው እዛው ገብተዋል ማለት ነው። ልጁም ያለ ወንጀሉ እንግዲህ እዚህ ሀገር ምንም ተከታታይ ከሌለህና ኤምባሲው ካልተከታተለ ማንም አይጠይቅህም። እስር ቤት ገብተህ በቃ አለቀ። ሟቹ ስላልተገኘ እንግዲህ ማን ነው ገዳዩ ማለት ነው። ገዳዩ እንግዲህ በየመን አድርጎ አምልጧል ነው የሚሉት፣ ሀገርም ገብቷል ያሉ፣ የመን ውስጥም ነው አለ የሚል ወሬ ነው ያለው እንጂ እኛ አናቅም ነው እያለ ያሉ። እባካችሁ እነዚህ እህቶቻችንና ወንድሞቻችን ያው አባትና እናቶቻቸው ሀገር ቤት ሆነው ልጆቻችን ሰርተው ይመለሳሉ ምናምን ብለው ሲያስቡ እዚህ ባልዋሉበት በነፍሰ ገዳይነት ስም እስር ቤት ውስጥ መግባት ማለት በጣም ነው የሚከብደው። ምክንያቱ በጣም ብዙ ጊዜ ሊኖሩ ይችላሉ። ኤምባሲው ካልደረሰላቸው እነዚህ እህቶቻችንና ይህንን ወንድማችን ሊወጡ አይችሉም። እዚህ ሀገር እስር ቤት ጠያቂ ከሌለ፣ ኤምባሲ ካልጠየቀ አለቀ፣ ትታሰራለህ። ማንም ጠያቂ ከሌለ ማለት ነው። ስለዚህ በጣም ነው የሚያሳዝነው። ለብዙ ዓመታት ሊያስሯቸው ይችላሉ ያለ ወንጀላቸው ማለት ነው። ስለዚህ ገዳዩ ደግሞ ሌላ ሰው ነው፣ ቤተሰብም ገዳዩ ሌላ ሰው እንደሆነ አውቋል እያለ ነው። ስለዚህ ሁላችሁም ይህንን ድምጽ የምትሰሙ በሰው ልጅ ሕይወት ቀልድ አይደለምና share share በማድረግ ሁላችንም ተጽዕኖ እንፍጠርላቸው፣ ኤምባሲው እናሰማ፣ ሁላችንም የበኩላችን እናድርግ ላለው ይህንን ድምጽ ለማሰማት ነው የገባሁት። እኔም በበኩሌ ያው መረጃውን ለመስጠት ሞክራለሁ ለነሱ ማለት ነው። እንግዲህ ሴቶቹም ያሉበት መለዝ ነው ብሏል። ልጁም ያለበት ሹርጣት ነሲም ላይ ነው ያለው ማለት ነው። በእውነት በጣም ከባድ ነው። በዚህ ሀገር በግድያ መጠርጠር ማለት በጣም ከባድ ነው። ያለ ወንጀል ወንጀል እንግዲህ በዛ መውጫ የለም፣ አለቀ። እዚህ ሀገር አንዴ ከገባ መውጫ የለም፣ ተከታታይ ከሌለ ማለት ነው። ተከታታያችን ደግሞ ማን ነው? የሆነ ነገር ቢፈጠር ኤምባሲው ነው የግድ እዛ ሄዶ ኤምባሲው ነው መነጋገር ያለበትና ሴቶቹም ወንዱም በጣም ነው የሚያሳዝነው። እነዚህ ሁሉም ያለ ስራቸው ባልዋሉበት በነፍሰ ገዳይነት ስም እስር ቤት መግባት ማለት በጣም ከባድ ስለሆነ እባካችሁ የምንችለውን ሁሉ እናድርግ። Share በማድረግ እናሰማ፣ ድምጽ እንሆናቸው፣ እንጩህላቸው፣ ለኤምባሲው እናሰማላለሁ። አመሰግናለሁ። መልካም ጊዜ ይሁንላችሁ። ደህና ደሩ።